በስመ አብ በወልድ በመንፈስ ቅዱስ ስም አህዱ አምላክ አሜን። እግዚአብሔር አምላካችን በሰላምና በጤና ጠብቆ ለዚህ ዕለት ለዚህ ዕለተ ሰንበት ስላደረሰን እናመሰግነዋለን። በልዩ ሁኔታ በዚህ ዕለተ ሰንበት በዓለ ዕርገትን እናከብራለን እና እግዚአብሔር አምላክ ልጁን ጌታችን መድኃኒታችን ኢየሱስ ክርስቶስን ዓለምን ለማዳን ሰጥቶ ሕይወቱ በምድር አሳልፎ አስተምሮን እና የማዳን ዓላማውን ሁሉ ገልጦልን ወደ ሰማይ ያረገበትን በዓለ ዕርገት ቤተ ክርስቲያን በዛሬው ዕለተ ሰንበት ታከብራለች እና ቤተ ክርስቲያን የሰጠችንን ከመጽሐፍ ቅዱስ የሚነበቡ ንባባት እናነባለን። ከዚያ በኋላ በንባባቱ ላይ በጋራ አስተንትኖ እናደርጋለን። አንደኛው ንባብ የተወሰደው ከሐዋርያት ሥራ ምዕራፍ 1 ከቁጥር 6 ጀምሮ ይሆናል። ኢየሱስ ወደ ሰማይ እንዳረገ። እነርሱም በተሰበሰቡበት ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁም ይመጣል አሏቸው። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። የዛሬው ወንጌል የተወሰደው ከሉቃስ ወንጌል ምዕራፍ 24 ከቁጥር 46 ነው። ከ46 እስከ 53። ኢየሱስ ለደቀ መዛሙርቱ እንዲህ አላቸው፣ እንዲህ ተጽፏል፣ ክርስቶስ መከራ እንደሚቀበልና በሦስተኛውም ቀን ከሙታን እንደሚነሣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ እንደሚሰበክ እናንተም ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን ከላይ ኃይል እስክትለብሱ ድረስ በዚህች ከተማ ቆዩ። እስከ ቢታንያም ወሰዳቸው፣ እጆቹንም አንስቶ ባረካቸው። እየባረካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑ በመቅደሱ ኖሩ። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የዘንድሮውን የዕርገተ የዕርገት በዓል የምናከብርበት ሁኔታ የዛሬ 2000 ዓመት አካባቢ የክርስቶስ ደቀ መዛሙርት የነበሩበት ሁኔታ ከዚያ ሁኔታ ጋር ይቀራረባል። ዛሬም የሰው ልጅ በዕለት ተዕለት ኑሮው በርካታ የተለያዩ ውጣ ውረዶችን እያሳለፈ ይገኛል። ዘመኑ የተስፋ የመቁረጥ ስሜት የበዛበት፣ የሚያስጨንቁ ነገሮች የሚከሰቱበት፣ ስለ ብዙ ክስተቶች ለምን ሆኑ ብለን ራሳችንን በአጽንኦ የምንጠይቅበት ሁኔታ ላይ እንገኛለን። ብዙ ተስፋ የሚያስቆርጡ ነገሮች፣ በርካታ የሰው ልጅን የሚያውኩ ቀውሶች በሀገራችን በዓለማችን እየተከሰቱ እንመለከታለን። ከነዚህም መካከል ጥቂቶቹን ለመግለጽ የኮቪድ ወረርሽኝ በተለያዩ አካባቢዎች የብዙዎችን ሕይወት ቀጥፏል። ብዙዎች ወዳጆቻቸውን አጥተው አዝነዋል፣ በሐዘን ላይ ይገኛሉ። በየሀገሩ የሚነሱ ግጭቶች፣ የተለያዩ ጦርነቶች እንዲሁም ተያያዥ የሆኑ መፈናቅሎችና ሌሎች አስቸጋሪ የሆኑ ሁኔታዎች ስንመለከት የእግዚአብሔርን ምሕረት ከምን ጊዜውም በላይ ለዓለማችን፣ ለሀገራችን፣ ለሕዝባችን መለመን ያለብን ጊዜ መሆኑን እንረዳለን። በኢትዮጵያ የተከሰተው ጦርነት እንዲሁም በሚሊዮን የሚቆጠሩ ዜጎች ያፈናቀሉ ግጭቶች ስንመለከት ኢትዮጵያ የእምነት አገር ናት በማለት የምንመካበት አነጋገር ትልቅ ጥያቄ ውስጥ የሚያስገባ መሆኑን እናስተውላለን። ከ90% በላይ በእግዚአብሔር አምናለሁ የሚል ሕዝብ ባለበት ሀገር ወንድም ወንድሙን ይገላል፣ እህት ደግሞ በእህቷ ላይ በክፋት ትነሳለች። እንደ ክርስቲያን ስንናገር ከ60% በላይ ክርስቲያን የሆነች አገር ናት ስንል ኢትዮጵያ እና በኢትዮጵያ ያሉት ሕዝቦች በክርስቶስ ደም ያገኙትን ክርስቲያናዊ አንድነት ትኩረት ባለመስጠታቸው ምክንያት የክርስቶስ ፍቅር ሊያስተሳስራቸው ባለመቻሉ በዘር፣ በጎሳ፣ በቋንቋ ተከፋፍለው እርስ በርስ ለመጨራረስ ውጥረት ላይ ይገኛሉ። ክርስቲያን ሆነ በሌላ እምነት ያለ ሁሉ ይህ ሁኔታ ሊያሳስበው ይገባል። እንዴት ሊሆን ይችላል ብለንም ግራ በመጋባት ራሳችንን እንጠይቃለን። እምነት እንደ እውቀት ብቻ ከተያዘ፣ መልካም ፈቃድና ተግባር ከሌለው ህብረተሰብን ሊያንጽ ሊያስተሳስር አይችልም። ጌታ ወደ ሰማይ ባረገ ዕለት ለደቀ መዛሙርቱ የሰጣቸውን ተልእኮ ዛሬ ከወንጌል ሲነበብ የሰማነው የሰው ልጅ በግል እንደ ክርስቲያን በጋራ ደግሞ እንደ ቤተ ክርስቲያን በሚገባ በተግባር ፈጽሞት ቢሆን ኖሮ ዓለማችን ዛሬ የተለየ ገጽታ ይኖራት ነበር። ክርስቶስ ለሰው ልጅ ሁሉ የሰጠውን የፍቅርና የሰላም ተልእኮ በተለይ በተከታዮቹ ዘንድ ተግባራዊ አለመሆኑ ያለንበት ሁኔታ ያሳያል። እምነት ያለ ስራ ዋጋ የለውም ይላል የእግዚአብሔር ቃል በያዕቆብ መልእክት ምዕራፍ 2 ቁጥር 14 ላይ እናገኘዋለን። ደቀ መዛሙርቱ ከጌታ ሕማማትና ሞት በኋላ የነበሩበትን ተስፋ የመቁረጥና ግራ የመጋባት ሁኔታ በእኛ ላይ ይታያል። ከክርስትና ሕይወት የሚጠበቅ ተግባር ክርስቲያን ነኝ ከሚል ማህበረሰብ በመራቁ የሰው ልጅ ብዙ ቀውሶችን በአሁኑ ጊዜ እያስተናገደ ይገኛል። አሁን የምንገኝበት ዓለም ሁላችንም እንደምናውቀው የተናወጠች ዓለም፣ በብዙ ሁከቶች ውስጥ ያለች ዓለም ውስጥ ነው እኛ ሕይወታችንን የምንመራው።
ዕርገት እንደምናውቀው ጌታችን ከሙታን ከተነሳ በኋላ ለሐዋርያቱ በተለያዩ ጊዜያት ከታያቸው በኋላ በክብር ወደ ሰማይ እንደወጣና በአባቱ ቀኝ በዙፋን መቀመጡን የምናስታውስበት ዕለት ነው። ጌታም ስለወደደን ክብሩን ትቶ ወደ እኛ መጥቶ ፍቅሩን ምሕረቱን ገልጾልን ዛሬ በዕርገቱ ወደ ነበረበት ክብሩ መመለሱን እናከብራለን። በመላው ዓለም ይህ በዓል በየዓመቱ ይከበራል። በዚህ የዕርገት ዕለት፣ በዚህ የዕርገት ክብረ በዓል ማዳኑን ፍቅሩን በመካከላችን የገለጠው ጌታ ተልእኮውን ሁሉ መፈጸሙን ያረጋገጠበት ዕለት መሆኑን እናስታውሳለን። ሰው ሆኖ ወደዚህ ዓለም የወረደው ጌታ ከእናቱ ከቅድስት ድንግል ማርያም ተወልዶ የእግዚአብሔርን ፍቅር የማዳን ዓላማ የሚጨበጥና የሚዳሰስ ያደረገ እሱ ጌታ መሆኑን የምናስታውስበትና የምናስተነትንበት ዕለት ነው። በዓለም ላይ የሚሰራውን የማዳን ተግባሩን ሁሉ ከፈጸመ በኋላ ነቢያት የተነበዩትን ታምራቶች ሁሉ ካከናወነ በኋላ በመስቀል ላይ ሕይወቱን በፍቅር ሰውቶ ከእግዚአብሔር አባቱ ጋር ካስታረቀን በኋላ በትንሣኤው የዘላለም ሕይወት እንድንጎናጸፍ ካደረገ በኋላ የሰማይ አባቱን በመታዘዝ ወደ መጣበት ዙፋን በክብር ተመለሰ። ዛሬ በመጀመሪያ ንባብ ላይ ከሐዋርያት ሥራ ሲነበብ እንደሰማነው ዘላለማዊ አዲስ ኪዳን በሰው ልጅና በእግዚአብሔር መካከል በውድ ደሙ መስርቶ ወደሚወደው አባቱ መመለሱን ሰምተናል። ክፋትንና ሞትን ድል አድርጎ ወደ ክብሩ ወጥቷል ክርስቶስ አምላካችን። በሞትና ትንሣኤው ሰማይና ምድርን አገናኘ፣ ሰማይና ምድርን አስታረቀ። ወደ ምድር የመጣው የሰው ልጅ ዘላለማዊ ሕይወት ድርሻ እንዲኖረው ነው። የሰው ልጅ የእግዚአብሔር ባህሪ እንዲለብስ ጌታ ወደ ምድር መጥቶ ዙፋኑን ትቶ ከእኛ ጋር የእኛን ሰብአዊ ሕይወት ወሰደ። ወደ ሰማይ የወጣው ለተከታዮቹ ቦታ ሊያዘጋጅና በአብ ቀኝ ተቀምጦ በምድር ያሉትን ሁሉ የእግዚአብሔር ልጆች ሆነው እንዲመሰክሩለት ከአብ ጋር አንድ ላይ ሆኖ የሚያጸናቸው የሚመራቸው መንፈስ ቅዱስ ሊልክላቸው ፈልጎ ወደ ዙፋኑ ተመለሰ። ተወደዳችሁ ወንድሞቼና እህቶቼ፣ አባቶቼና እናቶቼ፣ ዕርገት ጌታ ወደ ሰማይ መውጣቱን የምናስታውስበት በዓል ብቻ አይደለም። በሌላ ሁኔታ ወደ እኛ መመለሱ የምንዘክርበት ዕለትም ነው። ጌታ በሌላ መንገድ በሌላ ሁኔታ ወደ እኛ መመለሱም የምንዘክርበት ዕለት ነው። ክርስቶስ በዘመናት ሁሉ በሁሉ ቦታ እንደሚኖር፣ በቤተ ክርስቲያን ውስጥ ሁሌም እንደሚሰራ የገለጸበት ዕለት ነው። ከሐዋርያቱ የተለየበት ቀን ሳይሆን እርሱ ከእነርሱ ጋር እስከ ዘላለም እስከ ፍጻሜው እንደሚኖር የገለጠበት ዕለት ነው። ወደ እግዚአብሔር ዓለም፣ ወደ ማይሰቀልበት፣ ወደ ማይሞትበት ዓለም የሄደው ጌታ በዓለም ላይ ያሉትን ሁሉ ሰማያዊ ሕይወት ሊሰጣቸውና ድልድይ ሊሆናቸው ነው። ዓለምን ምድርን ረግሞ አይደለም ጌታ ወደ ሰማይ የሄደው፣ ምድርን እና ሰማይን ዘላለማዊ ሕይወትን ለማምጣት ነው፣ ለማስታረቅ ነው። ጌታ በዚህ ምድር ላይ ሳለ ለደቀ መዛሙርቱ ጸሎት አስተምረን ባሉት ጊዜ ሲያስተምራቸው ካስተማራቸው ጸሎት ውስጥ የምናገኘው አንድ አንቀጽ አለ። ይህም ምን ይላል? መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን ብለው እንዲጸልዩ ለሐዋርያቱ አስተምሯቸው ነበር። ዓለምን ለመፈወስ ስላቀደ ነው ጌታ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን ብለው እንዲጸልዩ ለሐዋርያቱ የነገራቸው። ዛሬም እኛ የእግዚአብሔርን መንግስት በዓለም ላይ እንድናስፋፋ የወንጌል ተልእኮ ለሁላችንም ሰጥቶናል። ወደ እውነተኛ ቤታችን ወደ ሰማይ ከመሄዳችን በፊት በምድር ላይ እንድናከናውነው የእሱን ወንጌል እንድንሰብክ ክርስቶስ አስታጥቆናል። ለዚህ ተልእኮ ሁላችንንም ልኮናል። የጌታችን የመድኃኒታችን ኢየሱስ ክርስቶስ ዕርገት በዓል የእርሱን ሙሉ ክብር የምናይበትና እንደ ክርስቲያን ደግሞ የእያንዳንዳችን የወደፊት ዕጣ ፈንታ የምንጠባበቅበትም ይህ ትልቅ ተስፋ ነው። የክርስቶስ ወደ አባቱ መመለስ ተልእኮውን ወደ ፍጻሜ ማድረሱን ብቻ ሳይሆን በሞቱ ሞትን ድል አድርጎ በትንሣኤው አዲስ ሕይወትን ያበሰረበት ምዕራፍ ነው። ከሉቃስ ወንጌል ምዕራፍ 24 ቁጥር 46 ላይ ያነበብነው ይህ ነው። ክርስቶስ ወደ አብ ከመመለሱ አስቀድሞ ለደቀ መዛሙርቱ የመሲህ ዋናው መገለጫ ስቃይ እንደሆነ፣ በዚህ ስቃዩ አማካኝነት ደግሞ የእግዚአብሔር አብ ምሕረትና ይቅርታ ለሰው ዘር በሙሉ እንደገለጠ ያስገነዝባቸዋል። ከአሁን ጀምሮ ደቀ መዛሙርቱ በዚህ የመሲሁ ስቃይ አማካይነት የተገለጸው የእግዚአብሔር ምሕረት በምድር ሁሉ ለማድረስ የእውነት ምስክሮች መሆናቸውን እያሳሰበ በዚህ ሁኔታ ተልእኮ ይሰጣቸዋል። ከዚህ የምንማረው ምንድን ነው? የምህረት ጉዞ፣ የእርቅ ጉዞ፣ የሰላም እና የመደማመጥ እና የፍቅር ጉዞ ዋጋ እንደሚያስከፍል ነው። እያንዳንዳችን እንደ ክርስቲያን ለዚህ እውነታ፣ ለዚህ ቀላል ላልሆነ ጉዞ ተጋብዘናል። ክርስቶስ በዚህ ተልእኮ ውስጥ እኛ እንድንሳተፍ በክብር ጠርቶናል። መታደል ነው ለእኛ ለክርስቲያኖች ሰማያዊ በሆነ ተልእኮ ውስጥ መሳተፍ መቻላችን ትልቅ መታደል ነው። የይቅርታና የምህረት ሰዎች መሆን የምንችለው ግን በክርስቶስ የተገለጠልንን እግዚአብሔርን ስናውቅ ነው። በክርስቶስ እግዚአብሔር የገለጠልን የወንጌል ቃል በአግባቡ ተረድተን ስንኖር ነው። ይህ እውቀት የሚመሰረተው ክርስቶስን እንደ እግዚአብሔር አብ ምሕረት በገዛ ራስ ሕይወት መገንዘብ በመቻላችን ነው። ጌታ በክብሩ ወደ ሰማይ የተመለሰበትን ቀን ስናስታውስ ለደቀ መዛሙርቱ ወደ ዓለም ሁሉ ሄደው ለአሕዛብ ሁሉ ወንጌልን እንዲያሰራጩ ትልቅ ተልእኮ እንደሰጣቸው እናስታውሳለን። ጌታ ለደቀ መዛሙርቱ ብቻቸውን እንደማይተዋቸውና ይህንን ተልእኮ ይዘው ሲወጡ የሚያጸና መንፈሱን እንደሚልክላቸው ቃል ገብቶላቸው እንደነበረም እናስታውሳለን። መንፈስ ቅዱስ በተቀበሉ ጊዜ ጌታ የነገራቸውን እንደሚያስታውሳቸውና ለዓለም በሚሰጡት ምስክርነት እርሱ ሁሌም ከእነርሱ ጋር ሆኖ እንደሚመራቸው ተስፋ ሰጥቷቸው ነበር። ወጥተው በድፍረት ወንጌልን እንዲሰብኩ ሲያዛቸው እንደዚሁ በራሳቸው እንዲያደርጉት ብቻ ሳይሆን መንፈስ ቅዱስ ጽናት እንደሚሰጣቸው፣ መንፈስ ቅዱስ ጥበብና ማስተዋል እንደሚሰጣቸው ቃል ገብቶላቸው ነበር። በዚህ በዕርገት ዕለት የክርስቶስ ቤተ ክርስቲያን አባል የሆነ ሁሉ ይህንን ተልእኮ ተቀብሏል። ይህንን ተልእኮ በማስተዋል ተቀብሎ ደግሞ እያንዳንዱ ክርስቲያን ለስብከተ ወንጌል አገልግሎት ስለተጠራ መውጣት ይኖርበታል። በተለይ በዚህ ዓመት ቤተ ክርስቲያን ያዘዘችንን የሲኖዶሳዊ ጉዞ በምናደርግበት ጊዜ በዚህ በዕርገት በዓል ዕለት የምናስታውሰው ምንድን ነው? የተሰጠንን ኃላፊነት መወጣት እንድንችል፣ ማለትም ክርስቶስ ለእኛ በደቀ መዛሙርቱ አማካይነት በቃሉ የገለጠውን የእርሱን ተልእኮ መቀበላችን ለእኛ ትልቅ ክብር ነውና ዛሬ ይህንን ተልእኮ በተግባር እየኖርነው ነው ወይ? በዚህ በሲኖዶሱ ጊዜም የተጠየቅነው ተልእኳችንን እንድንፈትሽ፣ ተሳትፏችን እንዴት እንዳለ እንድናይ፣ እንደዚሁም ኅብረታችን ምን ያህል ጠንካራ እንደሆነ እንድንመረምር ቤተ ክርስቲያን በእነዚህ በሶስት የተለያዩ ርዕሶች ዙሪያ ላይ እንድናስተነትን አደራ ተሰጥቶናል። ኅብረታችን እንድናይ፣ ተሳትፏችንም ደግሞ እንድናጸና፣ እንደዚሁም ደግሞ ተልእኳችን የት እንዳለ እንድንገመግም እና በምን ላይ አለን ብለን ራሳችንን የምንጠይቅበት ጊዜ ነው። እስኪ ዛሬም የጌታ ቃል ወደ እኛ መጥቶ በልባችን አርፎ ይህንን የእሱን ተልእኮ የት እንዳለ፣ በዚያ በተልእኮ አገልግሎት ውስጥ እኛ የት እንዳለን ራሳችንን ስንጠይቅ እንግዲህ ክርስትናችንን በታማኝነት በሙላት እየኖርን ነው ወይ ብለን ራሳችንን መጠየቅ አለብን። ወይስ እንደ ክርስቲያን የተሰጠንን ጥሪ ዘንግተን ችላ ብለን እንደ ነገሩ ተግባር የሌለው እምነት ይዘናል? ወይስ ደግሞ ይባስ ብሎ ከክርስቲያን የማይጠበቅ ተግባር እያከናወንን ጌታ የሚያዝንብን ሆነን ሌሎችን ከቤተ ክርስቲያን ብሎም ከክርስትና እምነት ከእውነት እንዲርቁ ምክንያት ሆነናል? ዕርገት ትልቅ በዓል ነው በቤተ ክርስቲያናችን። ደቀ መዛሙርቱ ትልቅ ተልእኮ የተቀበሉበት፣ እኛም ከደቀ መዛሙርቱ የተማርነውን በዘመናችን ተግባራዊ እንድናደርግ ተልእኮ የምንቀበልበት በዓል ነው። ስለዚህ እነዚህን ጥያቄዎች ለራሳችን ስንጠይቅ እንግዲህ የዕርገት በዓል ስናከብር የዕርገት በዓል ትርጉም የበለጠ እንረዳለን። የዕርገት በዓል የማይለውጠን ከሆነ ክብረ በዓሉ መሳተፉ ትርጉም አይኖረውም። ክርስቶስ ለእያንዳንዳችን ዛሬ የሚነግረን ይህ ነው። እያንዳንዳችን የእርሱን ወንጌል ይዘን በሕይወት ምስክርነት እርሱን እንድንመሰክር ይጠይቀናል። ምናልባትም አንዳንዶቻችን እኔ ለዚህ ትልቅ ተልእኮ መጠራት የምችል ሰው አይደለሁም ብለን እናስብ ይሆናል። እኔ ይህንን ለማድረግ ብቁ አይደለሁም ይለን ይሆን ብለን እናስብ ይሆናል። ነገር ግን ጌታ ደቀ መዛሙርቱን ሲጠራ እንዴት እንደነበረ ብንመለከት እናውቀዋለን። ጌታ ደቀ መዛሙርቱን ሲጠራቸው ከትልልቅ ቤተሰብ፣ ከተማሩ፣ ብዙ ካላቸው፣ ብዙ ነገር ከሚያውቁ ቤተሰብ መርጦ አይደለም ደቀ መዛሙርቱን የሰበሰባቸው። ነገር ግን የጌታ ደቀ መዛሙርት ብንመለከት የትኞቹም ቢሆኑ ብቁ አልነበሩም። ጌታ ግን የወንጌሉ መሳሪያ አደረጋቸው። በሰው ዘንድ የማይቻል የሚመስል ነገር ሁሉ በእግዚአብሔር ዘንድ ይቻላል። ስለዚህ ትልልቅ ታምራቶችን ማከናወን አይጠበቅብንም። እንደ ክርስቲያን ለተልእኮ ልንወጣ ይህ አይጠበቅብንም። ነገር ግን በዕለታዊ ኑሯችን በጌታ ፈቃድና በጌታ ቃል መመላለስ ትንንሽ የሚባሉ ነገሮችን በማድረግ መልካም አብነት መሆን እንችላለን። ጌታ ላላወቁ፣ ጌታን ላልተቀበሉ ሁሉ እኛ በሕይወታችን ምስክርነት ልንሰጥ ተጠርተናል። ጌታን ማሳወቅ የምንችለው የተመሰገነ ክርስቲያናዊ ሕይወት በመምራት ነው። በእውነተኛ ሕይወት የመስበክ አደራ ሰጥቶናል ጌታ። ይህንን ይዘን በመውጣት በመንፈስ ቅዱስ ተመርተን ጌታ ያደርጋቸው የነበሩትን የፍቅር ተግባራት በታማኝነት በማከናወን መንግስቱን እናስፋፋ፣ የእርሱን እውነት በሕይወታችን እንመስክር። ይህ ነው ዛሬ ጌታ ለእኛ የሚሰጠን ተልእኮ። ክርስቶስ ለደቀ መዛሙርቱ እናንተም ለዚህ ሁሉ ምስክሮች ናችሁ ይላቸዋል። ያያችሁትና የሰማችሁትን ሁሉ ለማለት ነው። በክርስቶስ አነጋገር ምስክርነት መስማትንና ማየትን መሰረት ያደርጋል። ይህ ማለት መመስከር ከእውነት ጋር ጥብቅ ትስስር ያለው ነገር ነው። እውነት የእያንዳንዱ ሰው አመለካከት ተደርጎ በሚታይበት በዚህ ዘመን የእውነት አምላክ የሆነው ክርስቶስ አሁንም እያንዳንዳችንን በእርሱ ለተገለጠልን እውነት ምስክርነት እንድንነሳ ይጋብዘናል። ዛሬ ዓለም አቀፍ የመገናኛ ብዙሃን የኮሚኒኬሽን ቀን ነው። በዓለም አቀፍ ደረጃ ይከበራል እና የሕዝብ ግንኙነት አውታር በዘመናችን የማህበራዊ ትስስሮችን ከመገንባትም ሆነ አሉታዊ ተጽዕኖ ከመፍጠር አንጻር ትልቅ ሚና ያለው የአገልግሎት መስክ ነው። ለዚህም ነው ቤተ ክርስቲያን በየዓመቱ የመገናኛ ብዙሃን ቀን በማለት ርዕሰ ሊቃነ ጳጳሳት መልእክት በየዓመቱ እያስተላለፉ የመገናኛ ብዙሃን አገልግሎት በክርስቶስ ወንጌል የታነጸ እንዲሆን፣ በእውነት ላይ የቆመ የኮሚኒኬሽን አገልግሎት እንዲሰጥ ብዙ መልእክቶችን በየዓመቱ ያስተላልፋሉ። እና ክርስቶስ ለደቀ መዛሙርቱ ከተናገረው ቃል ጋር አያይዘን ብናየው ስለ እሱ ሞትና ትንሣኤ፣ ስለ እግዚአብሔር ምሕረት እንዲናገሩ ሲልካቸው ጌታ ምስክሮቼ ናችሁ ሲላቸው ባዩትና በሰሙት ነገር ላይ እንዲያተኩሩ ያበረታታቸው ነበር። እንደ ክርስቲያን በተሰማራንበት ሁሉ የዚህን የሕዝብ ግንኙነት አውታር ውስጥ እውነተኛነት እንዲያድግ የራሳችን አስተዋጽኦ እንድናደርግ ያስፈልጋል። በዚህ በኮሚኒኬሽን ወይ ደግሞ በሚዲያ ዘርፍ ላይ የምናስተላልፋቸው የተለያዩ መልእክቶች ልናጤናቸው ይገባል። እውነት ላይ መሰረት ያላቸው ናቸውን ብለን ልናስተውልና እርግጠኞች ሳንሆን ከግል ጥቅም አንጻር በስሜት እነዚህን መልእክቶች ልናስተላልፍ፣ ለሌሎች ልናሻግር አይገባም። የእውነት መስካሪዎች ሳንሆን የክርስቶስ ተልእኮ የሚጻረር ነገር እንሰራለን። ርዕሰ ሊቃነ ጳጳሳት የዓለም አቀፍ መገናኛ ብዙኃን ቀን በማስመልከት ባሳለፉት መልእክታቸው የዚህ የሚዲያ አገልግሎት የመጀመሪያው ተግባር መስማት መሆን እንዳለበት ያሳስባሉ። መስማት በጆሮ ብቻ ሳይሆን በልብ መስማትና የሁሉንም ድምፅ እኩልነት መገንዘብ እንደሚያስፈልግ ያስተምራሉ። መስማት ለተሻለ ተግባቦት ያደርሰናል ይላሉ ርዕሰ ሊቃነ ጳጳሳት ፍራንቺስኮስ። ስለሆነም በማንኛውም የሥራ ዘርፍ ብንሆን ሌሎችን የማዳመጥ ክህሎት ማዳበር ይኖርብናል። ከዚሁ ከማዳመጥ ጎን ለጎን የሚሄደው ነገር ደግሞ ያዳመጥነውን ነገር እውነታ ሳይዛባ ትልቁ የሚዲያ አገልግሎት ኃላፊነት ነው፣ እውነታን አለማዛባት። ስለዚህ ይህም ክርስቶስ ምስክርነት ብሎ የሚጠራው ነው። ያዳመጥነውን ነገር፣ ያገኘነውን መረጃ እውነተኛ ይዘቱ ለአድማጩ ጆሮ በሚጥም መልኩ ቀርቦ ለእኛ ተቀባይነት ማትረፉን ሳይሆን መልእክቱ እውነት ላይ መሰረት ማድረጉን፣ መልእክቱ ሳይዛባ መተላለፉና አጢነን ስንንቀሳቀስ የእውነት መስካሪዎች መሆናችን ሕሊናችን ይመሰክራል። የእርስ በርስ አለመደማመጥና መልእክቶችን፣ መረጃዎችን በትክክል አለማስተላለፍ የሰው ልጆችን የእርስ በርስ ግንኙነት ለዘርፈ ብዙ ቀውስ እየዳረገ ይገኛል። መለስ ብለን ብንቃኝ ከእያንዳንዱ ችግር በስተጀርባ ያለ መግባባት፣ ያለ መደማመጥ፣ ያለ መቀባበልና አንዱ የሌላውን ሀሳብ አክብሮ ያለ መቀበል ችግር አለ። ይህም ለመናገር የፈጠንን ለመስማትና ሌሎችን ለመርዳት ግን እጅግ የዘገየን አድርጎናል። ስለዚህ ሁሌም ስለምንናገረው ነገር መጠንቀቅና በቂ ግንዛቤ ሊኖረን ይገባል። ይህ ካልሆነ ግን እያንዳንዳችን ከምንናገረው ነገር በስተጀርባ በቂ የሆነ እውነታ ስለማይኖር የማህበራዊ፣ የቤተሰባዊ እናም የእርስ በርስ ግንኙነቶች ችግር መነሻ ሊሆን እንደሚችል መዘንጋት የለብንም። እንደ ክርስቲያን ደግሞ በዚህ የአገልግሎት ዘርፍ ተሰማርተን ስንሰራ እኛን በሚሰማን እግዚአብሔር አምሳል በእርሱ ልብና በእርሱ ጆሮ እንዲሁም በእርሱ ርኅራሄ ሌሎችን መስማት መለማመድ እንደሚገባን ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ያስተምሩናል። ሌሎችን ማዳመጥ የማይችል ሰው እግዚአብሔርን ማዳመጥ አይችልም ይሉናል። ክርስቶስ መንፈስ ቅዱስን ሲያስተዋውቅ የእውነት መንፈስ ብሎ ሰይሞታል። እሱ የእውነት መንፈስ በመጣ ጊዜ ብሎ ነው ለደቀ መዛሙርቱ የተናገራቸው። የእውነት መንፈስ ብሎ ሰይሞታል መንፈስ ቅዱስን። እሱ ሲመጣ አሁን ከምትችሉት በላይ ብዙ ነገሮችን ይነግራችኋል። እኔ እየነገርኳችሁ መሸከም ከምትችሉት በላይ እርሱ ሲመጣ ይነግራችኋል። ያኔ ኃይል ይኖራችኋል። ያኔ መስማት ትችላላችሁ። ያኔ የበለጠ ይገባችኋል ብሏቸው ነበር። መንፈስ ቅዱስ በውስጣቸው ከሌለ እውነትን ማስተናገድ እንደማይችሉ አስጠንቅቋቸዋል። አሁን የምነግራችሁ ነገር ላይገባችሁ ይችላል። መንፈሴ ግን በላኩላችሁ ጊዜ ያ መንፈስ በልባችሁ ሲያድር የበለጠ የምነግራችሁ የማስተምራችሁ ነገር ይገባችኋል ብሏቸው ነበር። ይህ የእውነት መንፈስ ሲመጣ የሚሆነው ነገር ጌታ አስቀድሞ ዛሬ ለእኛም ይነግረናል። እዚህ ላይ ሁለት ቁም ነገሮችን መመልከት እንችላለን። አንደኛው ልባችንን ለመንፈስ ቅዱስ ካልከፈትንና በእኛ ውስጥ እንዲኖር ካልጋበዝነው እውነት በእኛ ውስጥ ለመሆኑ ያጠራጥራል። ጥልቅ የሆነውን የእግዚአብሔር እውነት ልንረዳ የምንችለው መንፈስ ቅዱስ በእኛ ውስጥ ሲያድር ነው። ይህ ሀሳብ በእውነት የሚያስደነግጥ ሀሳብ ነው። ለምን? መንፈስ ቅዱስ በአንድ ሰው ውስጥ ከሌለ ያ ሰው እውነትን ሊያውቅ አይችልም። በጨለማ ውስጥ ይሆናል ማለት ነው። መመስከርም አይችልም ያ መንፈስ በዛ ሰው ውስጥ ከሌለ። ጌታ የሚለው ይሄ ነው። ይህ አባባልም ትርጉም የማይሰጥ ከሆነ ለእያንዳንዳችን እዚህም ጋር ችግር አለ ማለት ነው። ምክንያቱም የመንፈስ ቅዱስ አለመኖር ምልክት ነውና። ምክንያቱም የእውነት መንፈስ ሁሉንም እንድናውቅ ስለሚያደርግ ነው። እና ዛሬ እንደ ጌታ ለእኛ በደቀ መዛሙርቱ አማካይነት ይህን ተልእኮ ሲሰጠን ያ መንፈሱ በእኛ ላይ ባደረ ጊዜ የእሱን እውነት ይዘን እንደምንወጣ ያስታጥቀናል፣ ያሳስበናል። በሁለተኛ ደረጃ ይህ የእውነት መንፈስ በእናንተ ባደረ ጊዜ የበለጠ ያስተማርኳችሁን ሁሉ ታስታውሳላችሁ እንዳላቸው ሁሉ ዛሬም በሁለተኛ ደረጃ ለመንፈስ ቅዱስ ልባችንና አእምሯችንን ከከፈትን እውነትን መማጠን እንፈልጋለን። እውነት የሆነውን ነገር እግዚአብሔር እንዲያሳውቀን እንለምነዋለን። ያ መንፈስ በእኛ ውስጥ ያለው መንፈስ ስለ እውነት እንድንማጠን ያነሳሳናል። መንፈስ ቅዱስ ወደ እውነት ይመራችኋል እንዳላቸው ሁሉ እኛም ወደ እውነት ይመራናል። መንፈስ ቅዱስ ፍጹም ወደ ሆነው የእግዚአብሔር ሕይወት ይመራል። ወደ በዓለ ጳራቅሊጦስ በምናደርገው ጉዞ በሚቀጥለው ዕለተ ሰንበት በዓለ ጳራቅሊጦስን እናከብራለን እና በእነዚህ ቀናት የመንፈስ ቅዱስ በእኛ ውስጥ እንዲያድር የበለጠ እንዲያጸናን ከእግዚአብሔር የሆነውን እውነት እንዲያሳውቀን ልንለምነው ይገባል። መንፈስ ቅዱስን በማሰላሰል በጸሎት መትጋት ይኖርብናል። ለመንፈስ ቅዱስ ልባችንን በመክፈት እርሱ የሚገልጥልንን ለመቀበል መዘጋጀት ይኖርብናል። ደቀ መዛሙርቱ ወደ ሰማይ ባረገ ጊዜ በግብረ ሐዋርያት ላይ ዛሬ ሲነበብ እንደሰማነው ወደ ላይ አንጋጠው ይመለከቱ ነበር። እኛም በትኩረት እነሱ እንዳደረጉት ወደ ላይ አንጋጠን እንድንመለከት ይገባል። ደቀ መዛሙርቱ ወደ ሰማይ እንዳንጋጠጡ ሁሉ እኛም እግዚአብሔር አምላክ ካለንበት ጭንቀት ካለንበት የተስፋ መቁረጥ ሁኔታ እንድንወጣ ምሕረትና ይቅርታውን እንድንለምን ወደ ሰማይ ቀና ብለን ጸሎታችንን ልናደርስ ይገባል። ሐዋርያው ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ ሲናገር የልባችሁ ዓይን እንደሚበራ ተስፋ አደርጋለሁ ይላቸው ነበር። የሚያይ ዓይን ያየዋል ይላል የእግዚአብሔር ቃል። የተከፈተ ልብ ደግሞ ያመልከዋል ጌታን። እና ዛሬ እኛ ልባችንን ከፍተን ዓይናችንን የልባችንን ዓይን ከፍተን ወደ እግዚአብሔር ልንጣራ ልንጮህ ያስፈልጋል። በልዩ ተመስጦ የልባችንን ዓይን ከፍተን ወደ ሰማይ መመልከት ያለብን ጊዜ ነው። የእግዚአብሔር መለኮታዊ ጥበቃ በቤተ ክርስቲያናችን በሀገራችን ላይ እንዲሆን አጥብቀን የምንጸልይበት ጊዜ ነው። ወደ ጳራቅሊጦስ በምናደርገው ጉዞ ወደ መንፈስ ቅዱስ መጸለይ ይኖርብናል። በአንዳንድ ቁምስናዎች በዚህ በአዲስ አበባ ሰበካ በሚደረጉ የመንፈስ ቅዱስ በዓል ዝግጅት ጊዜ የሚደረጉ የተለያዩ መንፈሳዊ ፕሮግራሞች በመሳተፍ እንደዚሁም ደግሞ በካቶሊክ ቲቪ የሚተላለፉ የተለያዩ የመንፈስ ቅዱስ በዓል ዝግጅት እንዲሆኑን በሚቀርቡ የኖቬና ጸሎቶች እንደዚሁም ደግሞ በአዲስ አበባ ሰበካ የካሪዝማቲክ እንቅስቃሴ አማካይነት እየተዘጋጁ ያሉ የ9 ቀን የጸሎት መርሃ ግብሮች በመሳተፍ እንደዚሁም ደግሞ በቤታቸው መሆን የተገደዱ ክርስቲያኖች ባሉበት የሚጸልዩት ጸሎት አማካይነት እግዚአብሔር መንፈስ ቅዱስ በቤተ ክርስቲያናችን ውስጥ ባሉት መዋቅሮች ሁሉ የሚሰሩትን ሐዋርያዊ እና ማህበራዊ ስራዎችን ሁሉ እንዲመራ እና በግል እንደ ክርስቲያን በጋራ ደግሞ እንደ ቤተ ክርስቲያን ከእግዚአብሔር የሆነውን እውነት መመስከር እንድንችል ማስተዋልና ጥበብን እንዲሰጠን ወደ እግዚአብሔር መማጠን ያለብን ጊዜ ነው። መንፈስ ቅዱስ በቤተ ክርስቲያናችን ሕይወት ውስጥ እንዲሆን በሀገራችን የመንፈስ ቅዱስ ኃይል ወርዶ ጥበብን ማስተዋልን እንዲሰፍን አጥብቀን ልንለምን ይገባል። በክብር ወደ ሰማይ ያረገው ዘላለማዊ ፍቅሩን የገለጸልን ያሳየን ጌታ ከእኛ ጋር ሆኖ ያበርታን፣ በቅዱስ መንፈሱ መርቶ በእምነት አቁሞን የእርሱ ምስክሮች እንድንሆን በዘወትር ክርስቲያናዊ ንግግሮቻችንና ተግባራቶቻችን ሁሉ እግዚአብሔር ይርዳን። ይህንንም ክብረ በዓል ለሁላችንም የተባረከ የተቀደሰ ያደርግልን። መልካም በዓል ይሁንልን ለሁላችንም። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ አሜን።